ወላሂ ራሷ።
ወላሂ ማርያም ራሷ ነው እንግዲህ ያለውና በትላንትናው ዕለት በዘነበው ዝናብ መሀል አንድ ትልቅ ተአምር ታይቷል። ከተአምሩ በላይ ደግሞ የልጆቹ ሁኔታ እጅግ በጣም አስገርሞኛል። መጀመሪያ ይሄንን ቪዲዮ እንመልከት።
እሺ፣ ወደ ቪዲዮ እንሂድ፣ ወደ ቪዲዮ እንሂድ። ብዙ ሰው አሳዘነኝ እዚህ ግማሹም እንቅልፍ እንዳይጥለው ምህረት ላርግና ልራራላችሁና ላሳያችሁ። Okay, go ahead ቪዲዮ። ጴንጤው እዚህ እያንቀላፋ ማርያም ለእስላሞች ሁሉ ተገልጣለች። ወላሂ ማርያም እያለ ነው። ስማ ስማልኝማ። ከዛ በእግዚአብሔር ቃል ይህን እናየዋለን ከመጽሐፋቸውም ጭምር።
ማርያም ራሷ፣ ወላሂ ራሷ።
ወላሂ ማርያም ራሷ ነው እንግዲህ ያለውና በትላንትናው ዕለት በዘነበው ዝናብ መሀል አንድ ትልቅ ተአምር ታይቷል። ከተአምሩ በላይ ደግሞ የልጆቹ ሁኔታ እጅግ በጣም አስገርሞኛል። መጀመሪያ ይሄንን ቪዲዮ እንመልከት።
በዝናቡ መሃል ቀስተ ደመና አየሁ አየሁ። ጥቁር ነገር ኮከብ
ማርያም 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 መጣች። ባይሉ ማርያም ማርያም
የማርያም ስል መጣ።
ማርያም ማርያም ራሷ፣ ወላሂ ራሷ።
ወላሂ መሀል ላይ ወላሂ። ኧረ ይገርማል ግን አንተ ጠፋ አይገርምም? ዝናቡ ከዚህ በኋላ ነው የጠፋው።
እንግዲህ ቪዲዮን እንደተመለከታችሁት ነው። በጣም ብዙ ሰዎች ነው የተደመሙት በዚህ ተአምር።
ዛሬማ ጉድ ይፈላል።
እውነትም አጃይብ የሚያስብል ቪዲዮ።
ቆይ ወገኖቼ፣ copy link እና share tap ማድረጋችሁን እንዳትረሱ። Copy link፣ share፣ tap ማድረጋችሁን እንዳትረሱ please። ጸጋ ይብዛላችሁ። የአባናና ፋርፋ ጉድ ዛሬ ይለያል ማለት ነው። እሺ፣ ወላሂ ማርያም ተገለጠች አላለም በዝናብ ውስጥ። Okay፣ ጸጋ ይብዛላችሁ። እንኳን ደህና መጣችሁ። ሁላችሁንም ሰላም ብያለሁኝ። አንደኛ እንዲህ አይነት ይሄ አሁን የተገለጠው እዚህ በደመና ላይ ታየች ምናምን ነገር ተብሎ ወይ ደግሞ ከዚህ በፊትም ታየች ተብሎ የሚባለው በመጽሐፍትም ሁሉ ጭምር ይታያል። በመጽሐፍ ቅዱስ እንዴት ይታያል? እንደዚህ አይነት መገለጥ ወይ እንደዚህ አይነት ራእይ ወይ እንደዚህ አይነት ነገር እንዴት ይታያል? በሴት አንቀጽ ወይ ደግሞ በሴት ጾታ እንደዚህ ልክ አሁን እዚህ ጋር picture ኡን ያስቀመጡ ልክ ቀሚሷን ከነ ቀሚሷ ጭምር ልክ እንደዛ አይነት ነገር አይተው ይሆን? Real አይተው ይሆን? Okay፣ ካዩ የጌታ እናት ማርያም ናት እንደዚህ የምትገለጠው። ለምን ጉዳይ ትገለጣለች? ዝናቡን ይዛ መጥታ ነው? ዝናብንስ ማምጣት ትችላለች? በዝናብ ውስጥ ነው ታየች የተባለው። ከታየች ደግሞ ደመና ለደመና አየር በአየር ላይ ሄዳ እንደዚህ ጥቂት ሰዎች እነሱ ብቻ የሚያዩዋት በምን መልክ ነው ብሎ የሚለውን እንደ መጽሐፍ ቅዱስ እናያለን። እንደዚህ አይነት በህልም በራእይ በሴት አንቀጽ ማለት በሴት መልክ እየተገለጠች የምትታያቸው ማን ናት? በእርግጥ የጌታ እናት ናት። ቀይ ሴት አየን ብለው ሲሉ ጉንጬን ሳመችኝ፣ እግሬን ሳመችኝ፣ እንትኔን ሳመችኝ እያሉ ብለው የሚሉ ሁሉ በእርግጥ የጌታ እናት ነው። እንደዚህ አይነት ልማድ በመንፈሳዊ ዓለም ላይ አለ ወይ? መጽሐፍ ቅዱስ በዚህ ጉዳይ ብሉይ ኪዳን አዲስ ኪዳን የሚያስተምረው ነገር ምን እንላለን፣ ምን ይላል ብሎ የሚለውን በደንብ እናያለን። ልብ በሉ። ወላሂ ማርያም ተገለጠች ብለው የሶሪያ ወንዞች ሁለቱ እየተነጋገሩ ነው ማለት ነው።
እውነት ለመናገር የታየው ምስል የሚያስደንቅ ነው። ከሁሉ በላይ ደግሞ የሚገርመው የገለጣት የሙስሊም እምነት ተከታይ መሆኑ ነው። የእመቤታችንን ስም የጠራበት አንደበት እንባን ያመጣል። እንዴትስ በዛ ፍጥነት ወላሂ ራሷ ናት እያለ ሊመሰክር ይችላል? እጹብ ድንቅ ከማለት ውጪ ምን ሊባል ይችላል? ደግሞም ፍልሰታን በምንቀበልበት ዋዜማ መሆኑ። በእርግጥ እኛ የተዋሕዶ ልጆች ድንግል ማርያም በደመና ላይ ብትገለጥም ባትገለጥም በእርሷ ላይ ያለን እምነት ጽኑ ነው። ምክንያቱም ስሟን ጠርቶ የደረሰችለት እንኳን አንድ የኦርቶዶክስ አማኝ ይቅርና የሌላ እምነት ተከታይ ሲመሰክርላት በዓይናችን በብሌናችን አይተናል። አንዳንዶች ያለመታደል ሆኖ ከክብሯ ዝቅ ለማድረግ ቢሞክሩም እርሷ ግን ያከበራት ልጇ ነውና ከዙፋኗ ንቅንቅ አትልም። ላመነ ሰውም እንዲህ ትገለጣለች። ይህንንም ማየት እኮ መታደል ነው። ስንቶች ጸልየው ተመኝተው ያላገኟት አሉና። አሁንም ክብርና ምስጋና ለእመቤታችን ድንግል ማርያም ይሁን።
አሜን።
እንግዲህ ቪዲዮን እንደተመለከታችሁት ነው። በጣም ብዙ ሰዎች ነው የተደመሙት በዚህ ተአምር ማለት ነው። እውነትም አጃይብ የሚያስብል ቪዲዮ ነው። ምናልባት የኦርቶዶክስ እምነት ተከታይ ብቻ ይህንን ነገር ቢናገረው የበለጠ ምንም ላያስደንቅ ይችላል። የራስን ሃይማኖት ከፍ አድርጎ ለማሳየት ሊመስል ይችላል። ነገር ግን እንግዲህ ኢትዮጵያ ውስጥ እንደሚታወቀው አሉ ከሚባሉ እምነቶች
እሺ፣ አሁን እዚህ ጋር የተገለጠችው ተብሎ የተባለው picture ላይ ያሳዩን እችኛይቱ ናት። እዚህም እዚህ ጋር ማለት ነው። ልጇ የት ሄደ? የመጀመሪያ ጥያቄ የሚያርፈው ዳጊ ከቻለ ልጇን የት ነው ጥላ የመጣችው? ልጅ አላት አይደል እንደ እያሉ የሚነግሩን እቺ ሌጣ የሆነች ነች።
ለሞግዚት ሰጥታ ነው።
እውነት ህፃኑ የት አለ? የህፃኑ ጉዳይ አያሳስባችሁ? ህፃኑ የት ነው ያለው? ዳጊ ለሞግዚት ሰጣ ነው ብሏል። እሺ ወንድሞች እናቶቼ፣ እንደዚህ አይነት ነገር እንዴት ነው የሚታየው? ዝም ብለን ስቀን ቀልደን የምናልፍበት ጉዳይ አይደለም። እና ለእስላሞቹም ለኦርቶዶክሳውያኑ ነው የምትገለጠው። እንዲህ አይነት ልማድ ከዚህ በፊት ነበር ወይ? አዎ፣ በቤተ ክርስቲያን በኦርቶዶክስ ማለት ነው የተጻፈ ታሪክ አለ፣ መጽሐፍ ማለት ነው። በዛ መጽሐፍ መሰረት እናያለን። እንደዚህ በህልም በራእይ እንደዚህ ተገለጠች፣ በደመና ላይ፣ ጣሪያ ላይ፣ በዝናብ ውስጥ፣ በፀሐይ ውስጥ ቆማ ምናምን ነገር የሚባሉ ነገሮች፣ እንደነኛ አይነት ነገሮች እንዴት ይታያሉ? ታውቃላችሁ፣ demonic የሆነ አጋንንታዊ የሆኑ ተአምራቶች እንዳሉ ታውቃላችሁ። ይህ አሁን እግዚአብሔራዊ ተአምራት ተብሎ ከሚመደበው ነው ወይስ አጋንንታዊ ተብሎ ከሚመደበው ነው ብሎ የሚለውን በደንብ እናያለን። በዚህ ውስጥ የምነግራችሁ ወንድሞች እናቶቼ፣ እንዲህ አይነት ነገር ለኛ ተራ ነገር እንጂ እውነት አይደለም። ለኛ ለወንጌላውያን አማኞች ተራ ነገር ነው እንጂ እውነተኝነት የለውም። ወላሂ ቢስሚላሂ ምናምን ነገር ብሎ የሚል፣ በስመ አብ ምናምን ነገር ብሎ የሚል ማንንም አናምንም። የእግዚአብሔር ቃል ከዚህ የበለጠ ነገር demonic የሆኑ ተአምራቶችን በሙሴ ዘመን የፈርዖን ጠንቋዮች አድርገዋል። ኢያኔስና ኢያንበሬስ ብሎ እንደውም ሙሴ ማነው ጳውሎስ ስማቸውን ጠቅሷል። በጣም ብዙ በዚህም ዘመን ላይ አሉ እንደዚህ በአሜሪካ፣ በአውሮፓ፣ በተለያዩ አገራት ላይ፣ በአፍሪካ ውስጥ ባህላዊ ሃይማኖትን ከአጋንንት ጋር ቃል ኪዳን እያደረጉ የተለያዩ ነገሮችን ተአምራትን የሚያሳዩ፣ በሰማይ ላይ ተአምራትን ያሳያሉ። በደመና ውስጥ፣ በዝናብ ውስጥ፣ በፀሐይ ላይ፣ በጨረቃ፣ በከዋክብት፣ በባህር ላይ የመራመድ፣ ውሃን ወደ ደም ሁሉ የመቀየር አይነት ነገር፣ እንደዚህ አይነት ነገር ሊኖራቸው ይችላል። ግን ይሄ ተአምራት የእግዚአብሔር ተአምራት ነው ወይ? እንደነዚህ አይነት ተአምራቶች በሚወሩ ሰዓት ላይ ህዝባችንስ በምን መንገድ ነው ይሄንን ሊመዝን የሚችለው? የጌታችን እናት ማርያም በእንደዚህ አይነት መልክ ትገለጣለች ብሎ መጽሐፍ ቅዱስ ይናገራል ወይ? ይህን በደንብ እናወራበታለን። እናንተ በደንብ በጊዜ ሰጥታችሁ እንድታወሩበት ለእናንተ
እንደዚህ አይነት ልምምዶች አሉ ወይ ብለን መጽሐፍትን ብንመረምር ግንቦት 21 የሚከበረውን የደብረ ምጥማቅ በዓል መጥቀስ ይቻላል። በዚያች ቀን እመቤታችን ቅድስት ድንግል ማርያም በደብረ ምጥማቅ የተገለጸችበት ቀን ይታሰባል። እመቤታችን ቅድስት ድንግል ማርያም በደብረ ምጥማቅ በስሟ በተሰራች ቤተ ክርስቲያን ጉልላት ላይ በግልጽ ስለመታየቷና ታላቅ ተአምር ስለማድረጓ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ምድረ ግብፅና ኢትዮጵያ በተሰደደ ጊዜ ከእመቤታችን ከዮሴፍና ሰሎሜ ጋር በደብረ ምጥማቅ በሚባለው ቦታ ላይ አርፎ ነበር። ቦታውን ባርኮ ለድንግል እናቱ ለዘላለም ያንቺ መገለጫ ይሁን ብሎ ቃል ኪዳን ገብቶላትም ነበር። በዚህም መሰረት ደብረ ምጥማቅ ገዳም ተገድማ የበርካታ መነኮሳት ቤት ከሆነ በኋላ እመቤታችን በልጇ ፈቃድ ግንቦት 21 ቀን አእላፍ መላእክትን፣ ጻድቃን፣ ሰማዕታትን አስከትላ በመምጣት ለሕዝበ ክርስቲያኑም ለአሕዛብም ጭምር በመገለጥ ለ5 ቀናት በግልጽ ትታያቸው ነበር። በዚያች ቀን በግብፅ አገር ደብረ ምጥማቅ በምትባል በተሰራች ቤተ ክርስቲያን ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ያሉ ሰዎች ይሰባሰባሉ፣ በየአገሩም ሁሉ ይመጣሉ፣ ያከብራሉ። አሁንም ክብርና ምስጋና ለእመቤታችን ድንግል ማርያም ይሁን፣ አሜን።
ማርያም በዝናብ ውስጥ ተገልጣለች እያሉ በስመ አብ ይኸው መጣች እመቤቴ እያሉ፣ ሌላው ደግሞ ወላሂ ይኸው መጣች እያለ ነው። የሚያሳዝነው ግን ትዜና እኛ ላበላብ ሆነን ናና ኢየሱስ ብለን ባልንበት የቆየ ቪዲዮን የቅርብ አላውቅም እና ስጋ ጥራ ቢሉት ጣፊያ እንዳለ እንደሚባለው አይነት ማለት ነው። እኛ ናና ብለን ስንል በደመና ውስጥ ብቅ አለች፣ ማነው በዝናብ ውስጥ ብቅ አለች፣ ወላሂ እየተባባሉልህ ነው። በዚህ ጉዳይ ምን ትላላችሁ ብለዋል። የምትሉትን ተናገሩ።